ሰላም ሰላም፣ እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ አብረን የምናዘጋጀው ሶስት አይነት ቁርሶችን ነው። በእንቁላል ሶስት አይነት የተለያዩ በጣም የሚጣፍጡ ለመስራትም ቀላል የሆኑ ቁርሶችን አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። እሺ፣ በመጀመሪያ ይሄኛውን እንሰራለን። የሚያስፈልገንም አራት እንቁላል አለኝ እዚህ ጋር እና አንድ ትንሽ ካሮት፣ ሩብ የሚሆን የፈረንጅ ቃሪያ እና ሁለት green onion እና በጣም ትንሽ ጥቅል ጎመን አለኝ። እንደዚህ በስሱ አድርጌ በረዣዥሙ ከትፌያቸዋለሁ። ሽንኩርቱን በትንንሹ ከትፌዋለሁ። እንቁላሉ ላይ ጨውና ቁንዶ በርበሬ ትንሽ ነስንሼ በደንብ እመተዋለሁ። እንቁላሉን በደንብ ከመታው በኋላ መጥበሻዬ ላይ ዘይት አደርጋለሁ። ከዛም ጥቅል ጎመኑን አረገዋለሁ። ያው አትክልቶቹን እናንተ እንደፈለጋችሁ ማብዛት ማሳነስ ትችላላችሁ ማለት ነው። ሁሉንም የምትሰሩትን እንደተመጋቢው መጠን እና ትንሽ ደቂቃ ብቻውን ከጠበስኩ በኋላ አንድ ሁለት ደቂቃ ካሮቱን እጨምረዋለሁ። እሳቱን high ላይ ነው የምናደርገው፣ ውሃ እንዳይወጣ በጣምም እንዳይበስል high ላይ አድርገን ቶሎ ቶሎ ነው የምናበስለው ማለት ነው። ትንሽ ደቂቃ አብረን ካበሰልነው በኋላ እና ቃሪያውንና green onion ኑን እጨምራለሁ። ከዛ አንድ የሾርባ ማንኪያ የሚሆን soy sauce አረግበታለሁ። ሌላ ምንም ጨው አልጨምርም፣ soy sauce ኡ ጨው ስላለው። ከዛም እሱን በአንድ በኩል አደርግና እንቁላሉን እጠብሰዋለሁ ማለት ነው። እንቁላሉ የራሱ የሆነ በቂ ጨውና ቁንዶ በርበሬ ነስንሼበታለሁ። ምንም ሌላ መጨመርበት ነገር የለም። ለአትክልቱም ደግሞ soy sauce ኡ በቂው ነው ለጨው። ከዛ ብቻውን በጎን ከጠበስነው በኋላ አብረን እናደባልቀዋለን ማለት ነው። የፈረንጅ ቃሪያ የማትፈልጉ ከሆነ፣ የኛን ቃሪያ ለምትጠቀሙ ከሆነ ደግሞ ያው መጨረሻ ላይ እንደዚህ ካዋሃዳችሁ በኋላ አድርጉት። ቃሪያውን በጣም እንዳያቃጥል አብራችሁ ስታበስሉት ማለት ነው። እና እንደዚህ አድርገን በደንብ ካዋሃድነው በኋላ ያው ይበቃዋል ማለት ነው። በጣም የሚጣፍጥ ለመስራት ቀላል የሆነ እንቁላል በጥቅል ጎመን ነው እና ትወዱታላችሁ። አሁን እሳቱን አጠፋዋለሁ እና ይህንን ይመስላል ማለት ነው። ይሄው ሳህን ላይ አውጥቼው ከፈለጋችሁ በእንጀራ ከፈለጋችሁ ደግሞ በዳቦ መመገብ ትችላላችሁ። ለልጅ ላዋቂ ይሆናል እና በጣም ነው የሚጣፍጠው። ሌላ አትክልት መጨመር የምትፈልጉትም ካለ መጨመር ትችላላችሁ ማለት ነው። እና ይህንን ይመስላል ተመልካቾቼ። በጣም ቀላል የሚጣፍጥ ቆንጆ ቁርስ ነው። ትወዱታላችሁ፣ ሞክሩት። አሁን ደግሞ ይሄኛውን እናዘጋጃለን። ለመስራት የሚያስፈልገንም እዚህ ጋር አራት የ slice ዳቦ አለኝ፣ የ toast ዳቦ እና እንደዚህ በትንንሹ አራት ማዕዘን አድርጌ ቆራርጫቸዋለሁ። እና እዚህ ጋር ሶስት እንቁላል አለኝ፣ ሁለት የሾርባ ማንኪያ ወተት፣ ግማሽ የሻይ ማንኪያ የቀረፋ ዱቄት እና አንድ የሻይ ማንኪያ ስኳር ጨምሬ በደንብ አድርጌ አዋህደዋለሁ። እንዲህ በደንብ ካዋሃድኩ በኋላ የቆራረስነውን ዳቦ ጨምረውና በሹካው ቀስ አድርጌ አዋህደዋለሁ። ያው በጣም አማስለን ፍርስርስ እንዲል አናደርግም፣ እንዲዋሃድልን ብቻ ነው። ከዛ የምንጠብስበት መጥበሻ ላይ እኔ የገበታ ቅቤ አድርጌበታለሁ። ከፈለጋችሁ ዘይትን ማድረግ ትችላላችሁ። እዛ ላይ እንገለብጠውና እንደዚህ እንደምታዩት እያደረግኩኝ እየለያየው እጠብሰዋለሁ ማለት ነው። በሁለቱም በኩል ከላይም ከታችም አገላብጠን ነው የምንጠብሰው። ያው እንቁላሉ ስለሚያያይዘው ነው የምንለያየው በማማሰያው ማለት ነው። ሁሉንም እንዲህ እለያየውና ከዛ ገልብጬ በሁለቱም በኩል አበስለዋለሁ። ያው ቀላ ያለ color እስኪኖረው ድረስ ማለት ነው። እና እንደዚህ እየለያየን የሚያያዙትን እንቁላሉ የሚያያይዛቸውን እየለያየን በሁለቱም በኩል ከላይም ከታችም እንዲህ ቆንጆ የሚያምር ቀይ color እስኪኖርልን ድረስ ከጠበስነው በኋላ እናወጣዋለን ማለት ነው። ይበቃዋል። ያው እሳቱን ቀነስ አድርገን ነው የምናበስለው እንዳያርብን እና አሁን አወጣዋለሁ። ይበቃዋል። ይኸው ይሄንን ይመስላል። በጣም ነው የሚጣፍጠው። ለመስራት ቀላል ነው። በተለይ ደግሞ ልጆች በጣም ነው የሚወዱት፣ ለመብላትም የሚያመች ነው እና ከላይ እኔ እንደዚህ syrup ፈሰስ አድርጌበታለሁ። ከፈለጋችሁ ማርም ማድረግ ትችላላችሁ፣ እንዲሁም መመገብ ትችላላችሁ። እና በጣም የሚጣፍጥ ለመስራትም ቀላል የሆነ ለልጅ ላዋቂ የሚሆን ቁርስ ነው። እናንተም ሞክሩት፣ ትወዱታላችሁ። አሁን ደግሞ ይሄኛውን እናዘጋጃለን። ለመስራት ጠቀምኩትም አራት እንቁላል፣ ቁንዶ በርበሬና ጨው ነስንሼበታለሁ ትንሽ፣ ያው የሚያስፈልገንን ያህል ማለት ነው። ከዛም ትንሽ የተከተፈ parsley አደርግበታለሁ። በ parsley ፋንታ green onion ማድረግ ትችላላችሁ እና በደንብ አርጌ መተዋለው። ከዛም መጥበሻዬን አሙቄያለሁ ዘይት አደርግበትና እንቁላሉን እዛ ላይ ገለብጠዋለሁ። ሌላ አራት የ toast ዳቦ slice ዳቦ ያስፈልገናል። እኔ ጫፍ ጫፉን ቆርጬዋለሁ። አለመቁረጥም ትችላላችሁ፣ እንደ ፍላጎታችሁ ነው። እና ከዛ አራቱንም እንዲህ አደርጋለሁ። ከዛም እንቁላሉ ከታች ሲበስል እገለብጠዋለሁ እና ከላይ ምንም አለማድረግም ትችላላችሁ። እኔ ግን በዳቦ በኩል በሁለቱም በኩል ማለት ነው cheese አደርግና ከላይ ሽንኩርትና ቃሪያ በአንድ በኩል፣ በአንድ በኩል ደግሞ ቲማቲም አድርጌበታለሁ። ይሄ cheese ለምትወዱ ሰዎች ነው፣ ወይም ልጆቻችሁ cheese ከእንቁላል ጋር ለሚወዱት ነው እንጂ ያለማድረግም ምንም አለማድረግም ትችላላችሁ። አትክልትም ደግሞ ከፈለጋችሁ spinach፣ olive የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ከዛም እጥፍ እናደርገዋለን። በአንድ በኩል ሁለት ዳቦ በአንድ በኩል ሁለት ዳቦ ማለት ነው የሚሆነው እና መሀሉን እንዲህ ቁርጥ እናደርገዋለን በ spatula ው እና ከጎን የሚወጡትንም እንቁላሎች የወጣውንም ከጎን ከጎን ወደ ውስጥ ክትት ማድረግ እንችላለን እና በሁለቱም በኩል እንዲህ የሚያምር ቀይ የሆነው ዳቦ እየተጠበሰ ነው የሚሆነው እና ይሄው ይሄንን ይመስላል ማለት ነው። መጨረሻ ላይ ለሁለት ሰው የሚሆን ቁርስ ነው እና መሀል ላይም የፈለጋችሁትን አትክልት መክተት ትችላላችሁ፣ cheese ማድረግ ትችላላችሁ። በእንቁላሉ ብቻም ደግሞ መስራት ትችላላችሁ ማለት ነው እና በጣም ነው የሚጣፍጠው የሚያምረው፣ ለመስራትም ቀላል ነው። ትወዱታላችሁ እና እናንተ ሞክሩት። አስተያየትም ካላችሁ ጻፉልኝ። ያው አሰራሩን እናንተ እንደሚመቻችሁ አድርጋችሁ እንደምትወዱት አድርጋችሁ መስራት ትችላላችሁ ማለት ነው እና ለ idea ው ያህል ነው እና እናንተ ሞክሩት። ለልጆች ለአዋቂ የሚሆኑ በእንቁላል የምንሰራቸው አይነት ቁርሶችን ነው ዛሬ ይዤላችሁ የመጣሁት። ሶስቱም በጣም ነው የሚጣፍጡት፣ ቀላል ናቸው፣ ልጆች ይወዱታል፣ ለአዋቂም የሚሆን ነውና እናንተም ሰርታችሁት የትኛውን እንደወደዳችሁት comment ላይ ጻፉልኝ እና የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረግን አትርሱ። ለሌሎች ይጠቅማል የምትሉም ከሆነ share አድርጉት። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።